በመላው አካሉ ኳስ ይመልሳል የተባለለት ግብ ጠባቂ የደመቀበት፣ በ14ተኛው ሴኮንድ ጎል የተቆጠረበት፣ የገንዘብ አቅም ለብሽሽቅ የሚቀርብበት፣ በዚህ ቀን የከተማው ፖሊስ ስራ የሚበዛበት፣ የክለብ ፕሬዝዳንት ለተጫዋቾች ይህን ጨዋታ ካላሸነፋችሁ ክፍያችሁን እንዳታስቡት ያሉለት፣ ደጋፊዎች ለዋና ከተማዋ ነጭ ወይስ ቀይ የሚል የቀለም ምርጫ ፉክክር የሚያደርጉበት፣ ከተሻገሩ ዘመናት ጋር ለበላይነት የሚደረግ የስሜት ፍልሚያን ያዘለ፣ በኤል ክላሲኮ የተሸፈነ፣ በስፔን ሁለተኛው ትልቅ እግር ኳሳዊ ትንቅንቅ የሚደረግበት ይህ የማድሪድ ደርቢ ነው። ሪያል ማድሪድ ከአትሌቲኮ። ይሄኛው ጨዋታ በአትሌቲኮ ማድሪድ ሜዳ በሜትሮፖሊታኖ ስቴዲየም ይደረጋል። ሰላም ጤና ይስጥልኝ ክቡራን አድማጮቻችን፣ በዋናነት የማድሪድ ደርቢ ላይ አተኩረን የላሊጋ ጉዞ አጀማመርና ቅድመ ግምታቸውን ጨማምረን ተከታዩን ፕሮግራም አዘጋጅተናል። ከፕሮግራሙ ጋር ኑራ ኢማም ነኝ። የስፔን ላሊጋን ካለፉት 10 ዓመታት ስምንቱን የሻምፒዮንነት ክብር ለሁለት የተጋሩት ሪያል ማድሪድና ባርሰሎና ናቸው። ላሊጋው የሁለት ፈረሶች ግልቢያ ነው የሚል ስያሜ እንዲሰጠው ያደረገው የሁለቱ የበላይነት ነው። አልፎ አልፎ ጣል ከሚደረጉ ውስን የክለብ ስሞች ባሻገር ውድድሩም ተመልካቹን በአብዛኛው ሁለቱ ላይ ያተኮረ ነው። የወቅቱ ሻምፒዮን ሪያል ማድሪድ ከ2008 በኋላ በደርሶ መልስ ዋንጫ ለማንሳት የሚያልምበት ዓመት ነው። 36ኛ ዋንጫውን ያሳካው ማድሪድ አሁንም ቅድመ ግምት ተሰጥቶታል። እግር ኳስን በቃኝ ያለው ቶኒ ክሮስ የለም። የረጅም ጊዜ መሪው ናቾ ፈርናንዴዝም ተለያይቷል። አርዳ ጉለር ተስፋ ተጥሎበት የሚጠበቀው ኮከብ ነው። በክረምቱ ጆሮን ይዘው ከቆዩ ዝውውሮች ዋነኛው እዚህ ቤት ተፈጽሟል። ኪሊያን ምባፔ ከልጅነት ህልሙ ጋር ነጮቹ ቤት ደርሷል። ነባሮቹም ውላቸውን አራዝመዋል። ያለፈው የውድድር ዓመት ፊት መሪዎች ጁድ ቤሊንግሃምና ቪኒሺየስ ጁኒየር ዋነኞቹ ናቸው። የኦፕታን ሰዎች ጨምሮ በርካታ አስተያየት ሰጪዎች ዋንጫውን ለነጮቹ ከወዲሁ በግምታቸው አስረክበዋል። ከቻቪ ሄርናንዴዝ ጋር የተለያዩት ባርሰሎናዎች ሃንስ ፍሊክን ይዘው አጀማመራቸውን አሳምረዋል። አሰልጣኙ በክለብ ባየር ሙኒክን እያሰለጠኑ ጥሩ ጊዜን ቢያሳልፉም ከጀርመን ብሔራዊ ቡድን ጋር የነበራቸው ቆይታ ግን ፍጻሜው በተቃራኒ ሆኗል። እናም ወደ ስፔኑ ክለብ ሲመጡ ፈተናቸው እንደሚጨምር ተገምቶ ነበር። አሰልጣኙ ግን ከአዲሱ ቤታቸው ጋር የነጥብ አሰባሰባቸው አያያዙ አምሯል። ከገንዘብ አቅምና ሕገ ደንብ ጋርም በተያያዘ ገደቦች ያሉበት ክለቡ የዝውውር መስኮቱ ላይ በተጋነነ ግዢዎች አልታየም። በአንጻሩ የማዕከሉ ፍሬዎች ደርሰው ታድገውታል። በአውሮፓ ዋንጫ ጥምረታቸው ድንቅ የነበረውን ላሚን ያማልና ኒኮ ዊሊያምስን በአብሮነት መመልከት የደጋፊዎቹ ስሜት ነበር። ከዛም አልፈው በማህበራዊ ገጽ አቅም የማሰባሰብ ዘመቻን ከፍተው ነበር። የኒኮ ባይሳካላቸውም ሌላኛው ድንቅ ተጫዋች ዳኒ ኦልሞ ካምፕኑን ተቀላቅሏል። ጉንዶዋንን ወደ ሲቲ የሸኘው ቡድኑ የላሊጋ ክብሩን ማስመለስን ዓላማው አድርጓል። ሁለተኛ ሆኖ ሊያጠናቅቅ እንደሚችል ተገምቷል። አትሌቲኮ ማድሪድ ያለፈው ዓመት ውድድሩን በአራተኝነት አጠናቋል። ይሄ ለደጋፊዎቹ አስከፊ ሆኖባቸዋል። ዘንድሮ 14 ተጫዋቾችን ሲለቁ ዘጠኙን ወደ ቡድናቸው ቀላቅለዋል። ዩሊያን አልቫሬስና ኮነር ጋላገር ከተቀላቃዮቹ መካከል ዋነኞቹ ስሞች ናቸው። አንትዋን ግሪዝማን አሁንም ተጠባቂው ነው። ቶማስ ሌማርን ከረዘመ ጊዜ ጉዳት በኋላ ያገኘበት ዓመት ነው።
Griezmann now. Alvarez. Llorente!
ሶስተኛ ሆኖ ያጠናቀቀው ዢሮና ደጋፊዎቹ የተሻለ ውጤትን ይጠብቁበታል። አትሌቲኮ ቢልባኦ፣ ቫሌንሺያ፣ ቪላሪያል ጠንካራ የውድድር ዓመትን ያሳልፋሉ ተብሎ የተገመቱ ክለቦች ናቸው። ከ2012 በኋላ ለመጀመሪያ ጊዜ ከአውሮፓ መድረክ ውድድር ውጭ የሆነው ሴቪያ ያለፈው ዓመቱን ካሳ ይፈልጋል። አሰልጣኝ ዣቬር ጋርሺያ የዩሮፓ ሊግ ባለልዩ ልማደኛ የሆነውን ቡድን ከፍታውን ማስመለስን አስበዋል። ካዲዝ፣ አልሜሪያና ግራናዳ ባለፈው የውድድር ዓመት ላይ ወደ ታችኛው ሊግ የተጓዙ ናቸው። በምትካቸው የመጡት ሌጋኔስ፣ ኤስፓኞልና ሪያል ቫላዶሊድ በእንግድነት ዓመታቸው በላሊጋው መቆየትን ቅድሚያ ያልማሉ። ስምንተኛ ዙር ላይ የደረሰው ውድድር ትልቅ ግምት የተሰጠውን የማድሪድ ደርቢን ያስተናግዳል። ሁለቱ ክለቦች ከትላንታቸው የጀመረ ዛሬም ድረስ የተከተለ ተቀናቃኝነት አላቸው። አትሌቲኮና ሪያል ማድሪድ።
One of the world's great footballing cities.
It's Derby Days Madrid.
ሪያል ማድሪድ ምስረታው እንደ አውሮፓውያኑ አቆጣጠር በ1902 ነው። አትሌቲኮ ደግሞ በተከታዩ ዓመት ተመስርቷል። በስፔን ንጉሳውያን ቤተሰብ እንደሚደገፍ የሚነገርለት ሪያል ማድሪድ አካባቢው ላይ ካሉ ትንንሽ ቡድኖች ላይ ጥሩ ጥሩ የሚባሉ ተጫዋቾችን ባለው የገንዘብ ኃይል በመጠቀም እየነጠቀ ለሌሎች የማድሪድ ከተማ ቡድኖች ፈተና ሆኗል የሚል ቅሬታ በክለቦቹና በከተማዋ ተቀናቃኞች በኩል ቀርቦበታል። የማድሪድ ከተማ ተቀናቃኟ ግዛት ባስክ ባለቤትነት የሚመራው የአትሌቲኮ ቢልባኦ እግር ኳስ ቡድን አመራሮች አትሌቲኮ ማድሪድ የሚባል ቡድንን የሪያል ማድሪድ ተቀናቃኝ አድርጎ ማቋቋምን እንደ መፍትሄ ቆጥረዋል። ይህም አትሌቲኮ ማድሪድ ከእህት ቡድኑ አትሌቲክ ቢልባኦ ድጋፍ ስለሚደረግለት እንደ ሌሎች የማድሪድ ቡድኖች በሪያል ማድሪድ እንዳይዋጥና ተጫዋቾቹን በገንዘብ ኃይል እንዳይቀማ በማድረግ በሁለቱ ቡድኖች መሀል የሜዳ ውስጥ ከበድ ያለ ፉክክር እንዲፈጠር በማድረግ ዓለም ላይ ከሚገኙ ትልልቅ ደርቢዎች መሀል የሆነው ጨዋታ እንዲወለድ መነሻ ነጥብ ሆኗል። በተከታታይ ዓመት የተመሰረቱት ሁለቱ ክለቦች ይፋዊ ያልሆኑ ጨዋታዎችን እያደረጉ ቆይተዋል። የመጀመሪያ ጨዋታቸውን ያደረጉት ግን 1903 ላይ መሆኑን ታሪካቸው ይናገራል። ከላሊጋው የቀደመ እድሜን የያዙት እነሱ ለምስረታ በተዘጋጀው ብሎም ለከተማ ሻምፒዮን ዋንጫ ሲጫወቱ አትሌቲኮ ማድሪድ አሸንፏል። በተለያየ የውድድር እርከን ውስጥ በመሆንም አሳልፈው ያውቃሉ። በወረሃ የካቲት 1929 የላሊጋ ጨዋታቸውን 1 ብለዋል። ሪያል ማድሪድ አሸናፊነቱን ወስዷል። በጨዋታው ከአትሌቲኮ የተዘዋወረው ሞንቼ ትሪያና ጎሉን አስቆጥሯል። አሁን የሪያል ማድሪድ ስቴዲየም በስሙ የተሰየመው የቀድሞ ተጫዋችና የነጮቹ ፕሬዝዳንት የነበረው ሳንቲያጎ ቤርናቦ ለሁለቱም ክለቦች ግልጋሎቱን ሰጥቷል። የረዘመ ዘመኑን በሪያል ማድሪድ ያሳለፈው እሱ በአትሌቲኮ ቤት የቆየው ለወራቶች እድሜ ነው። ወዲያው ወደ ቀድሞ ቤቱ ሲመለስም ከደጋፊዎች ከሃዲ የሚለውን ጨምሮ ሌላም በዝማሬ የቀረበ ተቃውሞ ቀርቦበታል። ሳንቲያጎ በወቅቱ የነበረውን ሁኔታ ከፈገግታ ጋር ታጅቦ የተቀናቃኝ ክለቦች ባህሪ ነው ሲል አልፎታል። በስኬት ከስፔን አልፎ በአውሮፓም ውጤታማ የሆነው ሪያል ማድሪድ ደጋፊዎቹ ኃያል የሆንነው በብቃታችን ነው፣ የማድሪድ መጠሪያም እኛ ነን ይላሉ። በተቃራኒው አትሌቲኮች በተደጋጋሚ የጎረቤቶቻቸው ስኬት ላይ ከብቃት ይልቅ ገንዘብን ያነሳሉ። በሚያደርጉት ምልልስ ውስጥም እናንተ በገንዘብ እንጂ በምንም አትበልጡንም ይሏቸዋል።
As El Derby, the two Madrid rivals, Real and Atletico, about to go head to head, and it's anyone's guess who will prevail.
ይህ በእንዲህ እንዳለም 1936 ላይ በስፔን በተነሳ የእርስ በርስ ግጭት ለተወሰኑ ዓመታት በከተማዋ እግር ኳስ ታግዶ ቆይቷል። በዚህ ግጭት ሁለቱም ክለቦች አባላቶቻቸውን በሞት አጥተዋል። ያን ጊዜም ሲሻገሩ በአብሮነት ተጋግዘው ከባድ ጊዜያቸውን አልፈዋል። እንቅስቃሴው በድጋሚ ሲጀመር በኮፓ ዴልሬ ጨዋታቸውን ጀምረዋል። አትሌቲኮ አምስት ጎሎችን ያስቆጠረበት ጨዋታም ተመዝግቦ ያውቃል። በ60ና በ70ዎቹ ውስጥ ሁለቱ ክለቦች እየተፈራረቁ ሻምፒዮን ሆነዋል። ኃያልነቱ ግን በሪያል ማድሪድ እጅ መሆኑ ቀጥሏል። በየመሃሉ ዋና ዋና አይረሴ ትውስታዎቹን ስናነሳ የ1992 የኮፓ ዴልሬ የፍጻሜ ጨዋታን እናገኛለን።
91 edición de la Copa con este Atlético de Madrid, Real Madrid.
ሁለቱን ክለቦች ለዋንጫውም ለተቀናቃኝነት ስሜቱም አፋጧል። የቀድሞ የአትሌቲኮ ማድሪድ አሰልጣኝ ሉዊስ አራጎኒስ ከጨዋታው በፊት ለተጫዋቾቹ ከበድ ያለ ማስጠንቀቂያን ሰጥተዋል። ማሸነፍ አለባችሁ፣ ይህ ሪያል ማድሪድን የማሸነፍ ትልቁ እድላችሁ ነው፣ ከእነሱ ትሻላላችሁ፣ ደጋፊዎቻችን ይጠብቁናል አሉ። በጨዋታው አትሌቲኮ ማድሪድ 2-0 ረትቷል።
Well, not the easiest of saves, but you'd expect him to probably stop that. Defensive job done for now.
የዚህ ጨዋታ መልክ ይህ ብቻ አይደለም። ከዚህ ድል 2 ዓመት በኋላ የአትሌቲኮ ፕሬዝዳንትና ባለቤት የሆኑት ጂሰስ ጊል በአንድ የማድሪድ ደርቢ ጨዋታ ላይ ተጫዋቾቹ ሪያል ማድሪድን መርታት ካቃታቸው ደሞዛቸውን እንዲረሱትም ዝተው ተናግረዋል። የአትሌቲኮ ጀርመናዊ ግብ ጠባቂ ባርጎስ የሉዊስ ፊጎን ፍጹም ቅጣት ምት በአፍንጫ ንክኪ ጭምር የመለሰበት ኮከብ ሆኖ የዋለበት ጨዋታም የዚሁ አካል ነው። ሪያል ማድሪድ 90ዎቹ ውስጥ በድል ስኬቶቹ ከሌሎቹ ርቆ ተጉዟል። ብራዚላዊ ድንቅ አጥቂ ሮናልዶ ሉዊስ ናዛሪዮ ዴሊማ የሁለቱ ጨዋታ በጀመረበት ጎል ለማስቆጠር የወሰደበት 14 ሴኮንድ ብቻ ነው። የእነዚህ ክለቦች ግንኙነት ፈጣኗ ግብም ናት። በወርሃ ታህሳስ 2011 በቅጽል ስሙ ኤልቾሎ ተብሎ የሚጠራው አርጀንቲናዊ አሰልጣኝ ዲያጎ ሲሞኒ አትሌቲኮን የተረከበበት ነው።
Diego Pablo Simeone.
El Cholo, one of the lads.
ለክለቡ የስቴዲየም ግንባታ ትልቁን አስተዋጽኦ ያደረገ፣ ከሱ መምጣት ቀደም ብሎ በፉክክር ከጎረቤታቸው ለራቁት ደጋፊዎች መከታ ሆኖ የተገኘው ዲያጎ አዎ ሁሉንም ቀይሯል ብለውለታል።
Simeone is obviously going to make the most of it.
አመኔታቸውን ያሳደሩበት ሰው ብዙም ደጅ ሳያስጠናቸው ከላሊጋ ዋንጫ አገናኝቷቸዋል። በአንድ አላበቃም፣ ሌላም ጨምሯል። የኮፓ ዴልሬንም አሳክቷል። በአነስተኛ ወጪ ቆንጆ ተፎካካሪ ቡድንን ገንብቷል። የላሊጋ ፉክክር ላይ ሶስተኛው ክለብ ሆኖ መጥቷል። በአውሮፓ ቻምፒየንስ ሊግ የአንድ ከተማ ሁለት ክለቦች ለፍጻሜ እንዲደርሱ የዲያጎ ሲሞኒ ሚና ቀላል አይደለም። ጠንቃቃ፣ በመልሶ ማጥቃት ምህረት የሌለው፣ ለሀያላን ክለቦች አስፈሪውን ቡድን ገንብቶ አሳይቷል። አሁንም በርካታ ጨዋታዎችን በመምራት ከሉዊስ አራጎኒስ በመቀጠል ተቀምጧል። ስለ ቀጣዮቹ ጊዜያትም አደራ ተጥሎበታል። ብዙ ባይነገርለትም ራሳቸው የሚናገሩ ለውጦች ባለቤት ነው።
Bueno, yo creo que hay que jugar un partido como los que siempre hemos jugado contra el Madrid.
ቆፍጣናው ጣሊያናዊው የሪያል ማድሪዱ አለቃ ካርሌቶ በግልም በክለብም ስኬታቸው በቀላሉ ተዘርዝሮ የሚያልቅ አይደለም። የላሊጋና የቻምፒየንስ ሊግ የወቅቱ ባለክብር ካርሎ አንቸሎቲ ሁሌም የማድሪድ ደርቢ ከባዱ ጨዋታ እንደሆነ ያምናሉ። ይፈትኑናል፣ ጠንካሮች ናቸው፣ ጨዋታው ግን ሳንቲያጎ ላይ ሲሆን ይሻለናል ይላሉ።
Bueno, otro partido importante, nos hemos enfrentado.
የማድሪድ ከተማ ተፎካካሪ ክለቦች የዋንጫ ድላቸውን የሚያከብሩበት አደባባይም የተለያየ ነው። ሪያል ማድሪድ የግሪኮች ጣዖት ሐውልት በሚገኝበት ሴቤስ በተባለ አደባባይ ያከብራል። አትሌቲኮ ማድሪድ ተጫዋቾችና ሰዎቻቸው ድላቸውን ኔፕቱን የተባለው የግሪኮች ውሃ አምላክ ስር ተብሎ በሚጠራው ቦታ ያከብራሉ። በሁለቱም ክለብ አምበሎች ዘንድ ሐውልቶቹ አንገት ላይ የስፔን ባንዲራን ማልበስ እንደ ትልቅ ክብር ይቆጠራል። በስቴዲየም አቀማመጥ የማዕዘን ምት መምቻ ቦታ ላይ በእያንዳንዱ የአትሌቲኮ ማድሪድ ጨዋታ ላይ የአበባ ጉንጉን ይቀመጣል። ይሄም ለክለቡ ታሪካዊ የቀድሞ ተጫዋችና አሰልጣኝ ሉዊስ አራጎኒዝ መታሰቢያነት ነው። አትሌቲኮች በገንዘብ ብቻ ነው የሚበልጡን በሚሉላቸው ጎረቤቶቻቸው ስኬት ቁጭትን ያሳድራሉ። ለእነሱም ረብጣውን የሚመዝላቸውን ባለሀብት ይናፍቃሉ። አሁን ክለባቸው አትሌቲኮ የሳውዲ አረቢያ ባለሀብቶች ዓይን አርፎበታል። ለማሊያ አጋርነት ከወዲሁ መስማማታቸው ተነግሯል። ባለሀብቶቹ የስቴዲየሙን ስያሜ ለመውሰድ ንግግር ላይ መሆናቸውንም መረጃዎች አመላክተዋል። ሙሉ ለሙሉ ባይሆንም አትሌቲኮ ሌላ መልክ ለሚያላብሰው ለውጥ ሲሉ የክለቡ ፕሬዚዳንት ኤንሪኬ ሴሬዞ ከባለሀብቶቹ ጋር ብዙ ማቀዳቸው ተሰምቷል። ሁለቱ ክለቦች በአጠቃላይ 236 ጊዜ ተገናኝተዋል። ሪያል ማድሪድ 116ቱን በማሸነፍ የበላይ ነው። ሰርጂዮ ራሞስ እዚህ ጨዋታ ላይ ብዙ በመሰለፍ ቀዳሚው ነው። ክርስቲያኖ ሮናልዶ ደግሞ ብዙ አስቆጣሪው ተጫዋች ነው። ዳኒ ሴባዮስ፣ ካማቪንጋ፣ ብራሂም ዲያዝ በጉዳት ምክንያት የማይገቡት ናቸው። ሪያል ማድሪድ ዲፖርቲቮ አላቬስን ባሸነፈበት ጨዋታ ጎል ያስቆጠረውና ተቀይሮ የወጣው ኪሊያን ምባፔም ጉዳት አጋጥሞታል። ፓብሎ ባሪዮስ ከአትሌቲኮ በኩል እንደማይሰለፉ ከተገለጹ ተጫዋቾች ውስጥ ይገኛል። የከተማው ፖሊስ ስራ የሚበዛበት፣ የክለብ ፕሬዚዳንት ለተጫዋቾች ይህን ጨዋታ ካላሸነፋችሁ ክፍያችሁን እንዳታስቡት ያሉለት፣ ደጋፊዎች ለዋና ከተማዋ ነጭ ወይስ ቀይ የሚል የቀለም ፉክክር የሚያደርጉበት፣ ማድሪድ የማሪንጌዎቹ ወይስ የኮልቾሮኒዎቹ ሲሉ የሚጠይቁበት፣ ከተሻገሩ ዘመናት ጋር ለከተማ የበላይነት የሚደረገው ከባድ የስሜት ፍልሚያን ያዘለው በኤል ክላሲኮ የተሸፈነው በስፔን ሁለተኛው ትልቅ የደርቢ ጨዋታ ምሽት 4 ሰዓት ሲል ይጀምራል። ከወዲሁ ጨዋታው እንድትመለከቱት ጋብዘን እዚህ ጋር እናብቃ።